ሰላም የተወደዳችሁ፣ በባለፈው ክፍለ ጊዜ ከሚልኪያስ መጽሐፍ ላይ ስለ መሰጠት ሰፊ ሀሳቦችን ስናነሳ ነበረ። ለምሳሌ እግዚአብሔር የትኛውን group ነበር መሰጠትን ሲፈልግ የነበረውና ሲወቅስ የነበረው ብለን አንስተናል። መጀመሪያ ያነሳነው ካህናቶቹ እግዚአብሔርን ማገልገል በእግዚአብሔር ፊት መሆን ከንቱ ነው ይሉ ነበረ። ይሰጣሉ ለእግዚአብሔር ግን ምርጡን አይሰጡትም፣ ምራጩን ነበር የሚሰጡት። አገልግሎታቸውም ስማቸውም የሚቆሙትም እግዚአብሔርን ወክለው ነበር። የተጠሩትም አገልጋይ ተብለው ነበረ። ለእግዚአብሔር ያቀርባሉ፣ ግን የሚያቀርቡት ልቅላቂ እንጂ ምርጥ አልነበረም። ሁለተኛ የተወቀሱት ደግሞ ያየነው group ህዝቡ ነበር። ህዝቡም እንደዛው ነው። ለእግዚአብሔር የመስጠት ችግር የለበትም፣ ግን የሚሰጠው ምራጭ ነው። የጊዜውን ምራጭ፣ የትዳሩ ምራጭ፣ የገንዘቡን ምራጭ፣ የ talent ኡን ምራጭ፣ የ energy ውን ምራጭ፣ ያለውን ነገር ልቅላቂ የሆነ የመጨረሻ ውዳቂ ሲሆን ለእግዚአብሔር ይሰጣል። የጊዜውን ምርጥ፣ የሀሳቡን ምርጥ፣ የጉልበቱን ምርጥ፣ የኑሮውን ምርጥ፣ የዘመኑን ምርጥ ግን በዚህ ዓለም ላይ ያባክን ነበረ። ያቀርባሉ ለእግዚአብሔር ግን አንካሳ ያቀርባሉ። ይሰጣሉ ለእግዚአብሔር ግን የጎደለ ነበር የሚሰጡት። ሁለቱን እግዚአብሔር ወቀሳቸው። ካህናትንም ወቀሰ፣ ህዝቡንም ወቀሰ። እንደው ምዕራፍ 1 ቁጥር 10 ላይ እንደው አንድ ሰው የለም ወይ ይህን ቤተ መቅደስ የሚዘጋልኝ፣ ይህን የመሰዊያ ቦታ የሚዘጋልኝ ብሎ እግዚአብሔር ሲወቅስ እናያለን። እግዚአብሔር አምላክ አንድ ሰው ፈልጋለሁ ብሎ ለአገልግሎት ሳይሆን እየጠራ የነበረው ይህንን በር የሚዘጋልኝ፣ ህዝቡን የሚያባረርልኝ፣ እነዚህን አንስተን ነበር የጨረስነው። ዛሬ እንቀጥላለን። ለምን እግዚአብሔር ከህዝቡ ወይም ከካህናት ከሁለቱ group መሰጠትን ለምንድን ነው የፈለገው? ለምን ነው እግዚአብሔር demand ያደረገው? መቼም የትምህርቱ ዋና ዓላማ መሰጠት የውጫዊ activity ጉዳይ ሳይሆን የልብ ጉዳይ ነው። ለእግዚአብሔር የምናደርገው ነገር የምናደርገው ምርጡን ይሁን ነው። በሰው ልኬታ ሳይሆን በእግዚአብሔር ልኬታ የሆነ ነገር best ኡን ለእግዚአብሔር መስጠት አለብን ነው። ታዲያ ለምንድነው እግዚአብሔር ከኔ ምርጥ የፈለገው፣ ከእናንተ ምርጥ የፈለገው? በዛ ዘመን ደግሞ ከካህናትና ከህዝብ እግዚአብሔር ለምን ምርጥ ፈለገ? አንደኛው ምክንያት የእግዚአብሔር ስም በእኛ ላይ ስለተጠራ ነው። ስሙ በእኛ ላይ ተጠርቷል። እዛው መጽሐፍ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ ይላል። ግን ሲጀመር እንደዚህ ብሎ ነው፣ እናንተ ስሜን የምታቃልሉ፣ እናንተ ላይ የተጠራው ስሜ ነው፣ ስሜን ነው እያቃለላችሁት ያላችሁት። ቁጥር 14 እዛው ምዕራፍ 1 ላይ ደግሞ እንሂድ። እንደዚህ ይላል፣ እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም look ስሜም በአሕዛብ ዘንድ የተፈራ ነውና። ስሜን ታቃልላላችሁ። ስሜ እንኳን በእናንተ በምታቃልሉኝ አይደለም፣ በአሕዛብ ዘንድ፣ በጎረቤት ዘንድ፣ በማያመልኩኝ ዘንድ፣ እኔም በማያውቁኝ ዘንድ ስሜ የተፈራ ነው። ምዕራፍ 1 ቁጥር 11 ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። ለምንድነው ካህናትና ሕዝቡ best ስጡ፣ ምርጡን ስጡ፣ ተሰጡ ለእግዚአብሔር ብሎ እግዚአብሔር የወቀሰው? ስሜ በላያችሁ ላይ ተቀምጧል። ስሜ በላያችሁ ላይ ተጠርቷል። ሌጧችሁን አይደለም ያላችሁት፣ ባዷችሁን አይደለም ያላችሁት። ወደ እኔ ስትመጡ ከዛ ከባርነት ስናጠቃችሁ የገዛ ሕዝቤ ሳደርጋችሁ ስሜን ነው ላይ ላይ የጫንኩባችሁ። ስም ባህሪን ገላጭ ነው። ስም ማንነትን ገላጭ ነው። እኛም ወደ ጌታ ስንመጣ ወደ ተቋም ውስጥ አይደለም የተጨመርነው፣ የእግዚአብሔር ስም ነው በላያችን ላይ የተጠራው። እኛ ላይ የተጠራው ስም እኛ ብቻ ሳይሆን አሕዛብ የሚፈሩት ነው። አሕዛብ የሚንቀጠቀጡለት ነው። አንድ ቀን ደግሞ በላይ በሰማይ በምድር ከምድር በታች ያለ ምላስ ሁሉ ለእግዚአብሔር ክብር ይናገራል፣ ይህንን ስም ያከብራል። ይህ ስም ግን ዛሬ በእኛ ላይ ተጠርቷል። ስለዚህ ከጊዜያችን ምርጥ፣ ከአገልግሎታችን ምርጥ፣ ጉልበታችንን ምርጥ፣ energy ያችንን ምርጥ፣ ሁሉ ነገር ምርጥ ለጌታ መስጠት አለብን። ለምን? እላያችን ላይ የተጠራው የጌታ ስም ነዋ። የጌታ ልጆች ተብሎ አይደል ራሱ ስንጠራ እነዚህ እግዚአብሔር የሚያመልኩ ልጆች እነዚህ የጌታ ሰዎች የጌታ ልጆች ነው የምንባለው። የጌታ ልጅ ጉቦኛ አይደለም። የጌታ ልጅ አመፀኛ አይደለም። የጌታ ልጅ ነፍሰ ገዳይ አይደለም። የጌታ ልጅ ሐሜተኛ አይደለም። የጌታ ልጅ ሰነፍ አይደለም። የጌታ ልጅ በክፋት አይመላለስም። የጌታ ልጅ በዘር ጎጥ ውስጥ ተደብቆ ሌላውን በጥላቻ በክፋት ማየት አይችልም። ለምን? እላዩ ላይ የተጠራው ስም ትልቅ ስም ነው። የእግዚአብሔር ስም በእኔ ላይ ተጠርቷል። የአምላክ ስም በእኔ ላይ ተጠርቷል። የመንግስትን እንኳን ስም delegate ያደረጉ ሰዎች እንቅስቃሴያቸው፣ መውጣት መግባታቸው እንዴት limited፣ እያንዳንዱን ነገር በጥንቃቄ ነበር የሚያደርጉት። አስታውሳለሁ የእግር ኳስ ተጫዋቹን የሮናልዶ አንድ interview ሳይ ነበረ።
እና public ቦታ ላይ ሲወጣ እንዴት እንደሚጠነቀቅ ለሚስቀው፣ ለሚያደርገው፣ ለእያንዳንዱ ነገር status ኡ position ኑን አይቶ እያንዳንዱ እንቅስቃሴ very limited። የባለስልጣን ሰዎች፣ የባለስልጣን የሆኑ የነሱ relative ቤተሰቦች ሰዎች እንኳን እላያቸው ላይ ከተለጠፈው ስም የተነሳ እንቅስቃሴያቸው የተገደበ፣ የተመጠነ፣ እያንዳንዱ ነገር ከስሙ የተነሳ እኮ ነው። ሌላ ምንም ነገር አይደለም። እኛ ሰማይና ምድርን የፈጠረ፣ እንኳን እኛ አይደለም አሕዛብ የሚንቀጠቀጡለት፣ አንድ ቀን ፍጥረት ሁሉ ተንበርክከው የሚያከብረው ይሄ ስም ነው እኔ ላይ የተጠራው። ስሜን እያቃለላችሁ ነው ይላቸዋል ካህናቶቹን። ስሜን እያቃለላችሁ ነው ይላቸዋል ሕዝቦቹን። ስሜን እያቃለላችሁ ነው ይላል ሕዝቦቹን። እናንተ ብቻ ሳትሆኑ ይህንን ስም አሕዛብ ሁሉ ይፈራው ነበር፣ እናንተ ግን አቀለላችሁት። So ለምንድን ነው እግዚአብሔር ከኛ ምርጥ የሚፈልገው? ከኔ የጊዜን፣ የጉልበቴን፣ የትዳሬን፣ የኔና የኔ የሆነውን ሁሉ best እግዚአብሔር ለምን ይፈልጋል? እላይ ላይ ስም ተጠርቷል፣ ስም ተጠርቷል። የጌታ ልጅ ነኝ። ይሄ ኢየሱስ የሚለው ስም በእኔ ላይ ተጠርቷል። ለስሙ የሚመጥን ህይወት መኖር አለብኝ። ለተጠራው ስም የሚመጥን ህይወት መኖር አለብኝ። በአንጾኪያ ክርስቲያኖች ሲሏቸው እንደው ስሙን አይደለም እንዲሁ የለጠፉባቸው፣ ስሙን የሚመጥን ህይወት ሲያዩባቸው እነዚህ ክርስቲያኖች ናቸው አሏቸው። የክርስትና ስም ላያችን ላይ ያለ፣ የሚመጥነው ስም ደግሞ ምልልስ ይፈልጋል፣ ህይወት ይፈልጋል። ከኛ ደግሞ ይሄ ይጠበቃል። ለምንድነው እግዚአብሔር ምርጥ ወይም best ወይ ደግሞ በመሰጠት committed ሆኜ ማገልገል አለብኝ? ለምን? አንደኛው ስም በላይ ላይ ተጠርቷል። ሁለተኛው በእግዚአብሔር የተወደድኩኝ ነኝ። የተወደድኩኝ። ምዕራፍ 1 ገና ቁጥር 2 እና 3 እንደዚህ ይላል፣ ወድጃችኋለሁ። ደስ ይላል። ወዳችሁኛል አይልም። አያችሁ፣ መንፈሳዊ ዓለም ውስጥ ወይም ደግሞ ይሄ ቅዱስ ቃል ውስጥ የሚነግረን ወንጌላችን ያለው እኛ ለእግዚአብሔር ባለን መውደድ ሳይሆን እግዚአብሔር ለእኛ ባለው መውደድ ነው። ሮሜም ምዕራፍ 8 የሚነግረን ይሄ ነው። በወደደን በእርሱ፣ በወደድ ነው ሳይሆን በወደደን በእርሱ፣ አስቀድሞ የወደደን እሱ ነው። ገና ብሉይ ኪዳን ላይ ያለ concept ነው። ይኸው ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው ያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብን ወደድኩ፣ ኤሳውን ጠላሁ። በሉዓላዊነቴ ወድጃችኋለሁ። ያዕቆብና ኤሳውን ቁጭ አድርገን ብናይ በሰው እይታ አመፀኛው፣ ክፉ፣ ተንኮለኛ፣ አታላይ ያዕቆብ ነበረ። ግን እግዚአብሔር በሉዓላዊነቴ ጥፋታችሁን አይቼ ሳይሆን ወይ በደላችሁን አይቼ ሳይሆን ወይ ደግሞ በሕይወታችሁ ያስቀመጣችሁት ሁሉ mess እኔን ላለመውደድ የከለከለኝ ነገር የለም። ያ ሁሉ ክምር ኃጢአታችሁን የሚንድ ብርቱ ፍቅር እኔ ውስጥ አለ። ለምንድን ነው ለእግዚአብሔር best የምንሰጠው? በእግዚአብሔር ተወድጃለሁ። በእግዚአብሔር ተወድጃለሁ። የማይወደኝ ላይ ጊዜን አላባክንም። ለእኔ መስዋዕት ያልሆነ ላይ ጊዜን አላባክንም። ክፋቴን አይቶ ንቆኝ የሄደ ዓለም ላይ ጊዜን አላባክንም። ራሱን መስዋዕት አደረገ አብልጦ ለወደደኝ ለእግዚአብሔር ግን ጊዜን እሰጣለሁ። ከ social media በላይ ለሱ ጊዜን እሰጣለሁ። ከጓደኞቼ በላይ ለሱ ጊዜን እሰጣለሁ። የአእምሮዬን የልቤን ሐሳብ እልም አድርጎ መውሰድ ያለበት እሱ ነው። ለምን? ከነ ግሳንግሴ የወደደኝ እሱ ነው። ከነ ክፋቴ የወደደኝ እሱ ነው። ከነ ኃጢአቴ የወደደኝ እሱ ነው። የማልወደደው መመልከት ብቻ ሳይሆን ፍቅርን የሰጠኝ ሰው ያደረገኝ እሱ ነው። ስለዚህ ለምንድነው ለእግዚአብሔር best የምሰጠው? የወደደኝ እሱ ነው። በምድራዊ ሕይወት እንኳን ለምንወደው ሰው ምርጡን ነው የምንሰጠው። እኔ ለምወዳት ባለቤቴ የሐሳቤን ምርጥ፣ የጊዜን ምርጥ፣ ያለኝን ነገር best ለእሷ ነው የምሰጠው። ለምን? ስለምወዳት። ከእሷ ጋር የማሳልፈው ጊዜ አይሰለቸኝም። ከእሷ ጋር ሳወራ አይሰለቸኝም። ከእሷ ጋር የማደርጋቸው ነገሮች በሙሉ ጊዜው ያጥርብኛል፣ ሁኔታው ትንሽ ይሆንብኛል። አልጠግብም፣ አልረካም። ለምን? መሃላችን ፍቅር ስላለ። እግዚአብሔር ስለወደደን ምርጥ መስጠት አለብን። ተገደን አይደለም፣ ተወደን ስለሆነ የገባ ነው። ለጌታ ምርጥ መስጠት አለብን። ስለዚህ እሱ ለወደድን የእኛ ምላሽ ምንድን ነው? እልልታ፣ ጭብጨባ፣ መባ ውስጥ የምናስቀምጠው ገንዘብ ሳይሆን የተሰጠ ህይወት፣ committed የሆነ ህይወት ያስፈልገናል። በዚህ ዘመን የአገልጋይ ችግር የለም። በእግዚአብሔር ቤት የሚንቀሳቀሱ ሰዎች እጥረት የለም። ግን የተሰጡ ሰዎች እጥረት በጣም አለ። We need to be committed። ባለን ነገር ሁሉ ሙሉ በሙሉ committed መሆን አለብን። መሰጠት አለብን። ሶስተኛ፣ ለምን ነው የምንሰጠው? ከእግዚአብሔር ጋር ቃል ኪዳን ስላለን፣ የተለየ ቃል ኪዳን ስላለን። በተለይ ምዕራፍ 2 ከቁጥር 4 ጀምሮ ይህን ሐሳብ እናገኛለን። ቃል ኪዳኔን ከሌዊ ጋር ይሆን ዘንድ ይህንን ትእዛዝ እንደሰደድኩ ታውቃላችሁ እያለ እስከ ቁጥር 9 ድረስ ያነሳል።
እኛና እግዚአብሔር በማንለያየበት ጥብቅ በሆነ ቃል ኪዳን ውስጥ ገብተናል። ስለዚህ ቅድሚያ የምንሰጠው ቃል ለገባንለት ነው። ቃል ኪዳናችንም ደግሞ ከእግዚአብሔር ጋር ነው። እግዚአብሔር አምላክ ጋር ቃል ኪዳን ለመግባት ቃል ኪዳን የሚገቡ ሁለት እኩያ የሆኑ ፓርቲዎች ናቸው ቃል ኪዳን የሚገቡት። እኛ ከእግዚአብሔር ጋር እኩያ ሆነን ቃል ኪዳን መግባት አንችልም። ነገር ግን እግዚአብሔር ራሱ ሰው ሆኖ ወርዶ ከእግዚአብሔር ጋር ቃል ኪዳን ገብቶልን በማይተሳሰር ዘላለማዊ በሆነ ቃል ኪዳን ከእግዚአብሔር ጋር ተጣብቀናል። ስለዚህ ለምንድን ነው የተሰጠ ህይወት ለእግዚአብሔር የምንሰጠው? የተለየ ቃል ኪዳን ከእግዚአብሔር ጋር ስላለን፣ ትልቅ የሆነ ቃል ኪዳን ከእግዚአብሔር ጋር ስላለን። እግዚአብሔር ትልቅ ነው። በምን አወቀን? በመልአኩ ብዛት በብርታቱ ጉልበት አይደለም። ማንንም አይንቅም። ዝቅ ብሎ እኛን ወስዶ ከእኛ ጋር ቃል ኪዳን አድርጓል። የማይፈርስ ቃል ኪዳን አለ። በምድር ላይ ያሉ ቃል ኪዳኖች በሞት ይፈርሳሉ። በምድር ላይ ያሉ ቃል ኪዳኖች ቅድመ ሁኔታ precondition አላቸው። ከእግዚአብሔር ጋር ያለን ቃል ኪዳን ሞት በሱ ስለሞተ ዘላለማዊም ስለሆነ ቃል ኪዳናችን ዘላለማዊ ነው። ሞት አይጨርሰው፣ መከራ አይጨርሰው፣ ችግር አይጨርሰው። የዘላለም ቃል ኪዳን ከጌታ ጋር ገብተናል። ስለዚህ ከተሰጠው ቅድሚያ የምሰጠው ከቤቴ በላይ ለአምላኬ ነው። ከተሰጠው ቅድሚያ የምሰጠው ከገንዘቤ በላይ ለአምላኬ ነው። ከተሰጠው በላይ ቅድሚያ የምሰጠው ከኑሮዬ፣ ከአካባቢ፣ አገሬ ከምለው በላይ ለአምላኬ ነው። ቅድሚያ ለእግዚአብሔር ነው የምሰጠው። ከእሱ ጋር ያለኝ ኪዳን ዘላለማዊ ነው። እቺ ምድር አንድ ቀን እንደ ጨርቅ ተጠቅልላ ታልፋለች። ከማያልፈው ከአምላኬ ጋር ለዘላለም እኖራለሁ። ስለዚህ ቅድሚያ የምሰጠው best ኡን invest የማደርገው በአምላኬ ላይ ነው። የተለየ ቃል ኪዳን ከእሱ ጋር ስላለኝ ማለት። እነዚህ ሶስት ነገሮች መሰረታዊ ናቸው። እንዲሁ ለማስታወስ ያህል ለምንድን ነው ለእግዚአብሔር የምንሰጠው? ከዚህ በኋላ ስናገለግል፣ ስንማር፣ ስንወጣ፣ ስንገባ ጊዜያችን በከንቱ እያፈሰስን ዘመናችን ማለቅ የለበትም። እድሜያችን እንዲሁ ኬክ እየቆረስን ዘመን ማለቅ የለበትም። ከኖርን አይቀር ለእግዚአብሔር ተሰጥተን ነው መኖር ያለብን። ለምን? የእግዚአብሔር ስም በእኛ ላይ ተጠርቷል። መቼም የእንግሊዝ የነገስታት family ልጆችን እንዲሁ እንደ ተራ የእንግሊዝ ዜጋ ሌሎች እንደሚኖሩ ሰዎች አይኖሩም። በተለየ አኗኗር ነው የሚኖሩት። የሚያደርጉት ነገር ሁሉ በጥንቃቄ ነው። ለምን? እላያቸው ላይ የሆነ ስም አለ። የነገስታት ዘር፣ ተረካቢ ንጉስ ወይ ደግሞ ተረካቢ ንግስቲት፣ የሆነ ትልቅ ስም እላያቸው ላይ ተጠርቷል። ለስሙ የሚመጥን ኑሮ ይኖራሉ። ልጅ እንኳን ሆነው ቤት ውስጥ ደግ ደግ ሲንደፋደፉ ወይም ሲንቀሳቀሱ ትልልቅ ሰዎች እንኳን ሲያልፉ ዝቅ ብለው ንጉሥ ሆይ ንግስቲት ሆይ ይሏቸዋል። ልጆቹ ትንሽ ናቸው። ለምን? እላያቸው ላይ ስም ስለተጠራ። ስለዚህ ከዚህ በኋላ ስማር ትምህርት ቤት ውስጥ ሳገለግል፣ ቤተክርስቲያን ውስጥ ስኖር፣ ከቤተሰቤ ጋር እየሰራሁኝ ስራ ቦታ ላይ ከማህበረሰቤ ጋር ስነግድ፣ ስወጣ ስገባ በጥንቃቄ ነው የምኖረው እና በአምላኬም ጉዳይ ደግሞ በመሰጠት ነው የምንቀሳቀሰው። ለምን? እላይ ላይ ስም ተጠርቷል። እኔ ክርስቲያን ነኝ። ሁለተኛ እኔ ተወድጃለሁ። እኔ ተወድጃለሁ። እኔ የሲኦል ተረኛ ነበርኩኝ። መጨረሻዬ ጥፋት ነበር። መጨረሻዬ ሲኦል ነበር። የህይወት ትርጉም ያልገባኝ ሰው ነበርኩኝ። ባካኝ ነበርኩኝ። ጠፊ ነበርኩኝ። እንደ ማንኛውም ሰው ጫት ቤት፣ መጠጥ ቤት፣ ግራ በገባ ህይወት ነበር ምኖረው። ግን ሳልወደው ወደደኝ። ሳልጠራው ራሱ ጠራኝ። ወደ ወንጌል አልሮጥኩም፣ ወንጌል ወደ እኔ ሮጠ። ወደ ዘላለም ህይወት አልሮጥኩም፣ ዘላለም ወደ እኔ መጣ። ይቅርታ ሳልለው ይቅር አለኝ። ሳበኝ፣ ወደ ራሱ አስጠጋኝ። የማላቀው ፍቅር በላዬ ላይ ወደቀ። የማላቀው ተስፋ በልቤ መጣ። ተሰምቶኝ የማያውቀው ሰላም በላዬ ላይ ተሰማኝ። ህይወት define ሆነልኝ፣ ትርጉም አገኘው። አሁን ለመሞት ራሴን ለማጥፋት suicide ለማድረግ ሳይሆን ለእግዚአብሔር ለመኖር ተነሳው። ኪሴ ባዶ ነው፣ ልቤ ግን ሙሉ ነው። እንደተወደድኩ ተሰማኝ። እንዴት ደስ የሚለው መወደድን ማወቅ እንዴት ነው ደስ የሚለው! በዚህ ዘመን በጣም ብዙ ሰዎች በተለይ በጌታ ያልሆኑ ራሳቸውን የሚያጠፉ depression ውስጥ የሚሆኑ የህይወት ትርጉም የጠፋቸው በጣም ብዙዎች አሉ። ትልቁ ጥያቄያቸው የሚወደኝ የለም ነው። የሚወደኝ የለም፣ የሚያስብልኝ የለም፣ ብቻዬን ነኝ ነው። ግን ለዚህ መጽሐፍ ቅዱሳዊ መልስ አለ። የማይወደደውን የወደደ ጌታ በሰማይ አለ። የማይቀረበውን የቀረበ ጌታ በሰማይ አለ። የማይታረቀውን ሰው የማይቀርበውን ኃጢአቱ የገማውን እጅግ የራቀውን ያቀረበ የዳሰሰ ወደ ራሱ ያስጠጋ በሰማይ አምላክ አለ። እኔ በእግዚአብሔር ተወድጃለሁ። Look፣ እግዚአብሔርን እኔ ወደዋለሁ ብል ኖሮ እስቲ አረጋግጥ፣ prove አድርግ፣ እስቲ አሳይ ትሉኝ ይሆናል። አሁን ግን ቃሉ የሚለው አንተ ትወደኛለህ ሳይሆን እኔ እወድሃለሁ።
የተረጋገጠ ፍቅር በመስቀል ላይ ታይቷል። እግዚአብሔር ይወደኛል። What a boldness! ልብን የሚያሞቅ ነገር ነው። የሚወደኝ ማንም የለም፣ የሚቀርበኝ ማንም የለም፣ የሚቀበለኝ ማንም የለም፣ understand የሚያደርገኝ ማንም የለም። ግን የሚረዳኝ፣ የሚቀርበኝ፣ የሚወደኝ አምላክ አለኝ። ትልቅ ተስፋ፣ ልብን የሚያሞቅ ለመኖር ጉልበት የሚሰጥ እውነት ይሄ ነው። እግዚአብሔር እኔን ይወደኛል፣ እኔን ይወደኛል። ስለዚህ ብቻችሁን አይደላችሁም። የማትወደዱም የተጠላችሁም የተናቃችሁም አይደላችሁም። ምናልባት እንደዚህ አይነት የፊት ገጽታ ያሳያችሁ የምድር ሰው ሊኖር ይችላል። ንጹሕ የሆነ፣ ቅዱስ የሆነ፣ ሁሉ በሁሉ የሆነ፣ በሰማይ ያለ ግን ይወዳችኋል። እግዚአብሔር ይወደኛል። ስለዚህ ተሰጥቼ እኖራለሁ። በማይወደኝ ሰው ላይ invest አላረግም ዘመኔን። ለሚወደኝ ለአምላኬ ግን ዘመኔን ጨርሳለሁ፣ ተሰጥቼ እኖራለሁ። ሶስተኛው ሌላኛው ያነሳነው ሀሳብ ከእግዚአብሔር ጋር ቃል ኪዳን ስላለን። ለምንድን ነው በመሰጠት ለጌታ መኖር ያለብን? ቃል ኪዳን ስላለን ነው። በምድር ላይ ያሉ ቃል ኪዳኖች በሙሉ ሞት ያጠፋቸዋል ወይ ሞት ያቆማቸዋል። እያንዳንዱም ቃል ኪዳን ደግሞ precondition አለው፣ የሚቀጥልበት፣ የሚቆምበት። ከእግዚአብሔር ጋር የገባነው ቃል ኪዳን ግን እኛና እግዚአብሔር እኩል ሆነን ሳይሆን እሱ ራሱ ሰው ሆኖ ስለኛ ከእግዚአብሔር ጋር ቃል ኪዳን ገብቶልናል። ስለዚህ ኪዳናችን ከሞት ባሻገር ነው። ከእሱ ጋር የገባነው ቃል ኪዳን ዘላለማዊ ነው። በምድር የሚያልቅ አይደለም። ስንሞት የሚቆም አይደለም። ስንቸገር የሚቆም አይደለም። ግራ ሲገባን የሚቆም አይደለም። Even በእኛ ብዙ ጥፋቶችም የሚቆም አይደለም። ከእሱ ጋር ያለን ቃል ኪዳን ዘላለማዊ ነው። በንስሐ በምሕረት በፊቱ ከቀረብን፣ እያንዳንዱ የህይወት መንገዳችን ለእግዚአብሔር ካስገዛን፣ በነገር ሁሉ ከተሰጠን ከእግዚአብሔር ጋር ያለን ነገር ዘላለማዊ ነው። የምንሰጥበት ሶስተኛውና ትልቁ ምክንያት ከእግዚአብሔር ጋር ልዩ የሆነ ቃል ኪዳን ያለን ህዝቦች ነን። ይህንን ቃል ኪዳን ማፍረስ የለብንም። አንድ የሚባል አባባል አለ፣ ሰርግ ስላለ እጮኝነት ማበላሸት የለብንም። ስለዚህ እኛ እጮኛ ነን፣ ከእግዚአብሔር ጋር ቃል ኪዳን አለን። አንድ የምንጠብቀው ደግሞ ትልቅ ሰርግ አለ። እስከዛ ጊዜ ድረስ ደግሞ በእግዚአብሔር ፊት በመሰጠት ልቅላቂውን ሳይሆን ምርጡን በመስጠት፣ ያነሰውን ሳይሆን የከበረውን በመስጠት፣ የሰባውን በመስጠት፣ best የሆነውን በመስጠት ለእግዚአብሔር እንኖራለን። በዚህ ጊዜ ቅድም እንዳልኩት ነው፣ የሚዘምር፣ የሚሰብክ፣ የሚያገለግል፣ ስለ እግዚአብሔር የሚያወራ በጣም ብዙ ሰው አለ። ግን ለእግዚአብሔር የምንሰጠው ነገር መስጠት ያለብን ከሁሉም አንጻር የተሻለውና ምርጥ የሆነውን ነው። ከላይ ከላይ የሆነው ነገር ለእግዚአብሔር አይገባውን ከኖረን አይቀር ምርጡን ለእግዚአብሔር መስጠት አለብን። ከዚህ በመቀጠል የመጨረሻውን ሀሳብ ደግሞ እያየን እንመጣለን። ለእግዚአብሔር ብንሰጥ ምን ይሆናል? እዛው ሚልክያስ መጽሐፍ ላይ ብንሰጥ ደግሞ ምን ይሆናል ብሎ ውጤቶችን ደግሞ ይጠቅስልናል። አንደኛው በእግዚአብሔር የስራ ቀን ገንዘብ እንሆናለን። እግዚአብሔር የሚፈሩ እርስ በርስ ተነጋገሩ፣ ምዕራፍ 3 ቁጥር 16። እግዚአብሔር ማደመጠ፣ እግዚአብሔር በሚሰራበት ቀን በዛን ቀን ገንዘብ ይሆናል። በኪሳችን ያለ ገንዘብ በልባችን ያለ ምኞትና መሻት ወይም እቅድ እንደምናስፈጽምበት እግዚአብሔርን የሚፈሩ በመሰጠት የሚኖሩ ሰዎች በእግዚአብሔር ልብ ውስጥ ያለን መሻት ለመፈጸም በእግዚአብሔር ኪስ ውስጥ እንዳሉ ገንዘብ ይሆናሉ። እግዚአብሔር ወደ ወደደው ይመነዝርባቸዋል፣ ይገስጽባቸዋል፣ ይመክርባቸዋል፣ ይቀጣባቸዋል፣ ያጽናናባቸዋል፣ ፍቅሩን ይገልጥባቸዋል። በልቡ ያለውን እንደወደደ በእነሱ ያደርጋል። ስለዚህ የሚሰጡ ሰዎች፣ committed የሆኑ ሰዎች፣ ለእግዚአብሔር ሁለንተናቸውን ምርጥ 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 እየሰጡ የሚሄዱ ሰዎች እግዚአብሔር በፈለገው ሰዓት ታክሲ ውስጥ ይሁን፣ ትምህርት ቤት ይሁን፣ ስራ ቦታ ይሁን፣ church ይሁን፣ ጎረቤት መሀል ይሁን፣ በእያንዳንዱ የህይወታቸው እንቅስቃሴ ላይ መለኮት የሚፈልገውን ሀሳብ የሚያስፈጽሙ በየቦታው ያሉ የእግዚአብሔር መሳሪያዎች፣ የእግዚአብሔር ገንዘቦች ይሆናሉ። የእግዚአብሔር ገንዘቦች ይሆናሉ። ስለዚህ በጎረቤታችን ሰዎች በጭንቀት እየኖሩ ያለ መፍትሄ ከነሱ ጋር እኩል መቀመጥ አንችልም። እየተሰጠን ለጌታ ስንኖር ለነሱ ጭንቀት መፍትሄ እግዚአብሔር ይጠቀምብናል። ትምህርት ቤት ውስጥ ይጠቀምብናል። መስሪያ ቤት ውስጥ ይጠቀምብናል። Sadly ግን ሰይጣን የሚጠቀምባቸው በጣም ብዙ ታፔላቸው ክርስቲያን ግን አጋንንት የሚጠቀምባቸው የሚነዳቸው በሐሜት የተሞሉ፣ በክፋት የተሞሉ፣ በቅናት፣ በስንፍና የተሞሉ፣ በጉቦ፣ በዘረኝነት የተሞሉ በጣም ብዙ በጣም ብዙ በእግዚአብሔር ቤት ውስጥ አሉ። ተበድሮ የፈለገውን የሚያደርግባቸው አጋንንት የሚበጠብጥባቸው የሚያወክባቸው በጣም ብዙ አሉ። በአንጻሩ ግን እግዚአብሔር የሚጠቀምበትም ደግሞ አለ። እግዚአብሔር እንዲጠቀምብን ከፈለግን ምኞት ሳይሆን መርህ አለው። መርሁም ደግሞ እየተሰጠን እንኖር፣ ለእግዚአብሔር ገንዘብ እንሆናለን። እግዚአብሔር የወደደውን ነገር በእኛ መሃል ያደርጋል። ስለዚህ በኪሳችን ያለ ገንዘብ ምኞታችን የፈለግነው እንደምናደርግበት በእግዚአብሔር ልብ ውስጥ ያለን ሀሳብ ለማስፈጸም የተሰጠን ሰው እግዚአብሔር ገንዘብ አድርጎ ይጠቀማል። ሁለተኛ እዛው ምዕራፍ 3 ቁጥር 18 የክብር ልዩነት ደግሞ ይሆናል። በሚሰጡና በማይሰጡ መካከል፣ እግዚአብሔርን በሚፈሩና በማይፈሩ መካከል ግልጽ የሆነ የእግዚአብሔር ክብር ልዩነት ይመጣል። ግልጽ የሆነ የእግዚአብሔር መገኘት ልዩነት ይመጣል። ግልጽ የሆነ የእግዚአብሔር አብሮነት ልዩነት ይመጣል። ተመሳስለን አንሄድም። እየተሰጠን ስንመጣ፣ ለእግዚአብሔር dedicated እየሆንን ስንመጣ፣ እግዚአብሔር አምላክ ግልጽ የሆነ በብርሃንና በጨለማ መካከል ግልጽ የሆነ ልዩነት እንዳለ፣ በነጭና በጥቁር መካከል ግልጽ የሆነ ልዩነት እያለ፣ እየዘመረ እየሰበከ church ውስጥ እየተመላለሰ ምራጭ እግዚአብሔር የሚሰጥና እዛው church ውስጥ ሆኖ ምርጥ ለእግዚአብሔር በሚሰጥ መካከል እግዚአብሔር የክብር ልዩነት ያደርጋል፣ የሞገስ ልዩነት ያደርጋል። የሚጠቀምበትን ሰው ይለያል። Notice አድርጋችሁት ይሆን አላውቅም። በመድረኮቻችን ላይ ሰዎች ብቻቸውን ሲቆሙና ከእግዚአብሔር ጋር ሲቆሙ ግልጽ ልዩነት አለ። ሰዎች ብቻቸውን ትዳራቸውን ሲመሩና ከእግዚአብሔር ጋር ደግሞ ትዳራቸውን ሲመሩ፣ ሰዎች ብቻቸውን ሲማሩ ሲኖሩና ከእግዚአብሔር ጋር ሲኖሩ በጣም ግልጽ የሆነ ልዩነት አለ። በጉድለታቸው እግዚአብሔር ሙላት ሲሆናቸው፣ በድካማቸው እግዚአብሔር ብርታት ሲሆናቸው፣ ብቻቸውን የሚቆሙ ሰዎችና ከእግዚአብሔር የሚቆሙ ሰዎች በጣም በጣም ግልጽ ልዩነት አለ። የእግዚአብሔርን አብሮነት በሱፍ የምንተካው አይደለም፣ በትልልቅ ንግግር የምንተካው አይደለም፣ በ lighting፣ በ system፣ በተለያየ አዳራሽ ፕሮግራም የእግዚአብሔርን መገኘት የምንለካው አይደለም፣ ወይም የምንተካውም አይደለም፣ ወይም እንዳለም የምናስመስለው አይደለም። ሲኖር ያስታውቃል። መገኘቱ ሲኖር ያስታውቃል። ድምፁ ሲኖር ያስታውቃል። ክብሩ ሲኖር ያስታውቃል። ኃይሉ ሲኖር ያስታውቃል። የቃሉ ክብር ሲገለጥ ያስታውቃል። በህልውናው ስንነካ ያስታውቃል። በ artificial ነገሮች የሚሸወድ አይደለም። ህልውናው፣ መገኘቱ፣ ድምፁ፣ ኃይሉ፣ ደመናው ሲኖር very clear ያስታውቃል። የሚሰጡ ሰዎች እግዚአብሔር ለነሱ የሚያደርገው ምንድን ነው? ግልጽ የሆነ መገኘቱን ያሳያቸዋል። ክብሩን ያሳያቸዋል። ደመናውን ያሳያቸዋል። የማይሰጡ ልቅላቅ የሚሰጡ ደግሞ ብቻቸውን ሲንቀሳቀሱ ደግሞ እናያለን። እግዚአብሔር ከእንደዚህ አይነት ነገር ያድነን፣ ያትርፈን። በመሰጠት እንድንኖር፣ with full commitment ለእግዚአብሔር እንድንኖር የጌታ ጸጋ ለሁላችንም ይብዛ። ሶስተኛው ብንሰጥ ምን ይሆናል? ብንሰጥ ምን ይሆናል? የጽድቅ ፀሐይ ለሚፈሩት ይወጣል። ምዕራፍ 4 ቁጥር 2፣ ያው ሚልክያስ መጽሐፍ ነው expose እያደረግን ያለ ነው። So እግዚአብሔርን የሚፈሩ በንጽህና የሚሄዱ አንዳንድ ጊዜ በሕይወታቸው በጣም ብዙ ፈተናዎች ያጋጥማቸዋል። ንግድ ሊከስሩ ይችላሉ። በተለይ አሁን ኢትዮጵያ ውስጥ እግዚአብሔርን እየፈራው በንጽህና ነግዳለሁ የሚል ሰው በብዙ challenge ውስጥ የሚያልፍ ነው። ትምህርት ቤት ውስጥ እግዚአብሔርን እየፈራው በመሰጠት እየኖርኩኝ እሄዳለሁ የሚል challenge አለ። Even in church የቤተ ክርስቲያን atmosphere እንኳን ለጽድቅ የማይመችባቸው ቦታዎች አሉ። የአገልግሎት atmosphere እንኳን በ commitment ስታገለግሉ ትርጉሙ ብዙ የሚሆንበት መልኩ አለ። አገልግሎት እሁድ ጠዋት ሱፍ አድርጎ መቆም የሚመስለው በጣም ብዙ ሰው አለ። አገልግሎት ግን ከሰኞ እስከ ሰኞ፣ በተለይ ከሰኞ እስከ ዓርብ ባለው በእግዚአብሔር ቃል ፊት መገኘት፣ መጸለይ፣ ሰዎችን መጎብኘት፣ በጣም ብዙ commitment ኦች አሉ። Definition ኑ በጣም ብዙ የተዛባ ነው። በዚህ በቀጭኑ መንገድ የሚሄድ ሰው፣ ዋጋ የሚከፍል ሰው፣ በመሰጠት የሚያገለግል ሰው፣ የሚያሾፍ በዙሪያችን እያለ፣ የሚያላግጥ በዙሪያችን እያለ፣ በስንፍና ነካ ነካ እያደረገ ብቻ በ performance ያለ በዙሪያችን እያለ with full commitment በብዙ መሰጠት የሚያገለግል ሰው የጊዜ ጉዳይ ነው እንጂ እግዚአብሔር የጽድቅ ፀሐይ በላዩ ላይ ያወጣል። ያደምቀዋል። እግዚአብሔር መሰጠቱን አደባባይ ላይ ያወጣለታል። ለእግዚአብሔር መኖሩን እግዚአብሔር ይገልጥለታል። እግዚአብሔርን መፍራቱን ይገልጥለታል። ፀሐይ ይወጣል፣ እንደ ጨለማ አይቀርም፣ እንደ ደበዘዘም አይቀርም፣ እንደ ተሳቀም እንደ ተላገጠም አይቀርም። እግዚአብሔር የጽድቅን ፀሐይ ያወጣል። ጨለማን የሚገልጥ የእግዚአብሔር ብርሃን በእኛ ላይ ይመጣል ማለት ነው። የመጨረሻው አራተኛው ብንሰጥ ምን ይሆናል? ምዕራፍ 3 ቁጥር 4 ነው። መለስ እንበል። እግዚአብሔር በእኛ መሰጠት ደስ ይለዋል። What a blessing! ማለት ከእግዚአብሔር ደስታ በላይ የምንፈልገው ምን ደስታ አለ? ሰዎችን እንኳን ስናስደስት ባለን ነገር ሮጥ ሮጥ ብለን የሰውን ደስታ ልብ ላይ ስንሞላ፣ በፊታቸው ላይ ደስታ ስናይ በጣም ደስ ይለናል። ለሰው ደስታ ራሱ ምክንያት ስንሆን በጣም ደስ ይለናል። የእግዚአብሔር ደስታ ምክንያት መሆን እንዴት እንዴት መታደል ነው። እግዚአብሔር በእኔ ሲደሰት፣ በእኔ መሰጠት ሲደሰት፣ በትልቁ በትንሹ መፍጨርጨሬ በእግዚአብሔር ፊት የደስታ ምክንያት መሆን እጅግ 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 በረከት ነው። ስለዚህ በትምህርታችን እንዲደሰት፣ በስራችን እግዚአብሔር እንዲደሰት፣ በትዳራችን በመውጣት መግባታችን እንደ ብርሃን ልጆች፣ እንደ እግዚአብሔር ልጆች፣ ስሙ በላያችን ላይ እንደተጠራ ልጆች በብዙ መሰጠት እየኖረን ለእግዚአብሔር ደስታ ምክንያት እንድንሆን፣ እንደ ሎዶቅያ ቤተ ክርስቲያን ልተፋሽ ነው፣ ሕመም የሆነች ቤተክርስቲያን ነች። መሀል ቤት ሰፍራ ለብ ብላ ስለምትሄድ ለእግዚአብሔር ሕመም የሆነች ቤተክርስቲያን ነች። ለእግዚአብሔር ሕመም ከመሆን ለእግዚአብሔር ደግሞ የደስታ ምክንያት መሆን እጅግ የተሻለ ነውና በመሰጠት ብንሆን እግዚአብሔር በእኛ ይደሰታል ማለት ነው። አጠቃላይ በእያንዳንዱ የህይወቴ ክፍል በእያንዳንዱ እንቅስቃሴ ላይ ለእግዚአብሔር ምርጡን እንድንሰጥ ግልጽ የሆነ የእግዚአብሔር ጥሪ በዚህ ትምህርት ውስጥ አግኝተናል። በዚህ 2 ሳምንት ውስጥ ስናጠቃልል ካህናትና ሕዝቡ እግዚአብሔርን አቅልለዋል። በእግዚአብሔር ፊት የሚቆሙ አገልጋይ እየተባሉ ለእግዚአብሔር መሠዊያ ፊት ይቆማሉ፣ ግን የሚያቀርቡት እርኩስና የተናቀ ነበረ። እግዚአብሔርን አያከብሩም ነበር። እግዚአብሔር ንቃችሁኛል፣ እንደው ባሪያ ጌታ መፈራት እኮ አለው። ጌታ በባሪያ ፊት መፈራት አለው። አባት በቤት ውስጥ መከበር አለው። እኔ አባት ኮንኩ ጌታ ኮንኩ ጌታ ለመፈራት ያለ ህዝቡ ደግሞ ለእግዚአብሔር የሚያቀርቡት ነገር ልቅላቄ ነበረ። አምጥቶም ሲያቀርቡ ልባቸው ላይ ምንም ሐዘንም አይሰማቸውም። የሚቀበላቸውም ካህን ደግሞ በጣም አሪፍ ስጦታ ነው እያለ አገልጋዩም ተገልጋዩም ሁሉም እግዚአብሔርን የናቀበት ያላከበረበት ነበር። Service ኡን ይሰጡታል፣ ግን ልቅላቄውን ነበር የሚሰጡት። አንዳንድ ጊዜ ቸርቾች ላይ ላገለግል ሲሄድ አዝናለሁኝ። እሑድ ጠዋት ላይ ለእግዚአብሔር ቃል የሚሰጠው ጊዜ፣ ለጸሎት የሚሰጠው ጊዜ፣ ለአምልኮ ሁሉ በቃ ድብስብስ ያለ ነገር ከእያንዳንዱ ፕሮግራም ልክ ብፌ እንደሚነሳው እንደ ቅምሻ እንዳይቀር አይነት ነገር ከዛም ከዚህም ከዛም ከዚህም ይሆናል። ምርጥ የሆነው ነገር በብዙ ፍርሃት በእግዚአብሔር ፊት የምናቀርብበት ዘመን ከኛ በጣም እየራቀ እየመጣ ነው። በጣም አስጊ ነው። ስለዚህ ማድረጋችንን አይደለም እግዚአብሔር የሚያየው፣ ለእግዚአብሔር መስጠት ያለብን ምርጥ ነው። ለምን ስሙ በእኛ ላይ ተጠርቷል? ለምን ተወደናል? ለምን ቃል ኪዳን አለን? ብናደርግ ግን እግዚአብሔር አምላክ ገንዘቡ እንሆናለን፣ ይጠቀምብናል። እና ደግሞ በመሰጠት ለሚኖሩ እግዚአብሔር ግልጽ የሆነ የክብር ልዩነት ያደርጋል። የጊዜ ጉዳይ ነው እንጂ የጽድቅ ፀሐይ በላያቸው ላይ ይወጣል፣ ለአምላካቸውም ደስታ ይሆናሉ ማለት ነው። እንግዲህ የተወደዳችሁ በዚህ 2 ሳምንት በመሰጠት ዙሪያ ከሚልኪያስ መጽሐፍ ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። ከዚህም በኋላ በሚኖረን ሕይወት በብዙ መሰጠት ለእግዚአብሔር እንድንኖር ለእኔም ለእናንተም ጸጋ ይብዛ። ተባረኩ። ጌታ ከእናንተ ጋር ይሁን።